ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁልኝ? እንደምን ከረማችሁልኝ? እንደምን ቆያችሁልኝ? ሰላማችሁ በክርስቶስ ስም ይብዛልኝ እያልኳችሁ ዛሬ ደግሞ በአዲስ ቪዲዮ ተመልሻለሁ ማለት ነው። እንግዲህ ቀለል ባለበት ቪዲዮ ዛሬ ወደ እናንተ መጥቻለሁ ማለት ነው። ከጸጉሬ ላይ ለውጥ ያገኘሁትና እስቲ አብረን እናይ ወይም ደግሞ እናንተም ከዚህ በፊት ጸጉሬን አይታችኋል። ዛሬ ደግሞ እስቲ በዚህ ሳምንቱ 3 ሳምንት ሆኖልኛል፣ 4 ሳምንት ያው እንግዲህ ለወር ነው የምሄደው እያንከባከብኩት ነበርኩት እና እስቲ አሁን ለውጥ አገኘው አላገኘው የምለው አብረን እናያለን ማለት ነው። እንግዲህ ውድ ተመልካቾቻችን ሁላችሁም በያላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ፣ ሀገራችን ኢትዮጵያ ሰላም ያደርግልን። ውድ ኤርትራዊን ኢትዮጵያዊን በሙሉ ማለት ነው በያላችሁበት ቦታ የእግዚአብሔር ሰላምታ ብዙ ትርፍርፍ ይበልልኝ እያልኳችሁ እንግዲህ እንደተለመደው ለቤቴ አዲስ የሆናችሁት subscribe ማድረጓን እንዳትረሱ፣ ነባሪዎች ደግሞ comment፣ share፣ like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ጥቅም ያገኘሁትና ያየሁት ነው ወደ እናንተ ይዤላችሁ የመጣሁት እንጂ ዝም ብሎ ለሰው ከሰው ላይ ወይም ደግሞ የሰው ነገር እንትን ብዬ አይደለም። እንዳያችሁት ነው። ባለፈውን ጸጉሬንና የአሁን ጸጉሬን ደግሞ አሳያችኋለሁ ማለት ነው። እኔም ደግሞ በምንድን ነው በምን አይነት በምን style ነው ለውጥን ያየሁት ወይስ ደግሞ ያገኘሁት የሚለው አብረን የምናይ ይሆናል ማለት ነው። እንግዲህ ቪዲዮ ላይ እንዳያችሁት ባለፈው ምን እየተጠቀምኩት የነበርኩትን ሁላችሁም ታውቃላችሁ። ዛሬ ደግሞ በዚህ መልኩ መጥቻለሁ ማለት ነው። እንግዲህ እስቲ እንየው ማለት ነው። እንግዲህ ጸጉሬ ዛሬ ስስ ሆኗል። ባለፈው ታጥቤ በዚህ ሳምንቱ ገና በዚህ ሳምንቱ አልታጠብኩትም። በዚህ ሳምንቱ ታጠባለሁ። በሳምንቱ እንደታጠብኩት ያው በዚህ ሳምንት ውስጥ ገና ነው። ዛሬ ወይም ተነገ ወዲያ፣ ዛሬ አልታጠብም፣ ተነገ ወዲያ እንታጠባለሁ ማለት ነው። አልተኮስኩትም። ተኩሰሽ ነው እንዳትሉኝ። ያው ጸጉራችን ስንታጠብ ታውቃላችሁ፣ ባለፈው እንደታጠብኩት ምንም ነገር አላደረኩትም። ቅባት ብቻ ተቀባሁት ማለት ነው። ቅባት የሰራሁትን ባለፈው የሰራሁትን ቅባት እንዳያችሁት አሰራሩ ማለት እሱ ብቻ ነው የተቀባሁት። እንደዛ ቁጥጥር ብቻ ነው የተሰራሁት ማለት ነው። ሁለት ቦታ ሁለት ጊዜ ምሳጅ አድርጌ ጠዋት ጠዋት ፀሐይ ውስጥ ወጥቼ ምሳጅ አድርጉበታለሁ ማለት ነው። ስለዚህ እስቲ ደግሞ ዛሬ ቁመቱን ጨምሯል አልጨመረም፣ ብዛቱን በዛ አልበዛም የምለው አብረን የምናይ ይሆናል። ግን አልዋሻችሁም፣ አልበዛም። ቁመት ግን ጨምረዋል። ስስ የሆነ ቁመት ጨምሯል። እግዚአብሔር ይመስገን። ያው የሴት ልጅ ጸጉር ነው ውበቷና ታውቂያላችሁ። እኛ ጸጉር ነው የምንፈልገው። ያው አይነቃቀልምም ደግሞ ማለት ነው። ልቅቅ አይነቃቀልም። ያው አንዳንዴ እንደዚህ ምሳጅ ሳድርግ በደንብ ምሳጅ ሳድርግ ከተነቃቀለ ነው እንጂ ብዙ ጊዜ አይነቃቀልም ማለት ነው። እንደ በፊቱ አልነበረም። በፊቱ እኮ ሳበጥረው እንደዚህ ንቅል ብሎ ይወጣ ነበረ፣ ግን እንደ በፊቱ አይደለም ማለት ነው። አሁን እስቲ እንግዲህ ጸጉሬ ላበጥረውና እናያለን ማለት ነው። ብዙም ስስ ናት፣ ያው ብዙም ስስ ስለሆነ እዚህ አረብ ሀገር ስለተመቸ ወደ ሀገራችን እስከምንገባ ድረስ ቀስ እያላችሁ ማበጠር ነው እናንተ ማለት ነው። ያው እንደነገርኳችሁ ደግሞ ጸጉሬ መንታ ነበረ። መንታም በዛው ባልዚን እያደረግኩት እየጠፋ ነው፣ እንደ በፊቱም አይደለም። እግዚአብሔር ይመስገን። የሰውን ነገር አናይም አላይም ደግሞ እኔም አላይም ማለት ነው። የራሴም ነገር ይበቃኛል፣ ትንሽም ቢሆንም ይበቃኛል። በዚህ መልኩ እንግዲህ አንድ ፍሬ ነጣችሁ ከውስጧ። እስቲ ምንድን ነው የምታዩት? ከዚህ ላይ ምንድን ነው እንደዚህ ሀስዤ ምንድን ነው የምታዩበት? እስቲ ምንድን ነው አያችሁት? ማደጉን ደግሞ እዩት፣ እዩት ማደጉን አለማደጉን ማለት ነው። አይታችኋል? እንደዚህ ማለት ነው።
ያያችሁ ነውታ እንደዚህ ነው ማደጉን የማየው ማለት ነው። አሁን ደግሞ በአመቱ የአመት ውስጥ ቆርጬው ነበረ። አሁን ደግሞ በዚህ አመት ደግሞ አዲሱ አመት ስለመጣ አዲሱ አመት ደግሞ ደግሜ ቆርጠዋለሁ ማለት ነው፣ እኩል እንዲሆንልኝ። እግዚአብሔር ይመስገን ሁለቴ ነው የተቆረጥኩት፣ ግን አሁን ምንም አይልም ማለት ነው። አሁንም ለአዲሱ አመት መልሼ ቆርጠዋለሁ። ለምክንያቱ መንታ ስላለ ትንሽ ትንሽ መንታ ስላለ መንታ እንዲወጣልኝ ማለት ነው። እኔም ደግሞ እንትንም ጥሩ ነው ደግሞ በአመቱ አንዴ ብትቆርጡ በ6 ወር ወይም ደግሞ 3 ወር ብትተኩሱ ጥሩ ነው። እኔ ግን ፀጉሬ ስለሆነ ብዙ ጊዜ አልተኩስም። ደግሞ እንደዚህ እንዳያችሁ ምግብ የተለያየ ምግብ እየሰራሁት ነው ፀጉሬን እያንከባከብኩት ያለሁት ማለት ነው። እና እንግዲህ ዛሬ በዚህ መልኩ ማለት ነው ይሄንን ላሳያችሁ ነው የመጣሁት ማለት ነው። እስቲ ምንድን ነው ያያችሁት? Comment ስር እጠብቃችኋለሁ። እዚህ እንደዚህ ነበረ በፊት፣ እንዴት ነበረ በፊት እና ያሁኑ እና እንደዚህ በዚህ መልኩ ማለት ነው ተጠቀሙ ቤታችሁ የፈለጋችሁ ማለት ነው። እውነት ለመናገር ፀጉሬ ቁመት ጨምረዋል። ፀጉሬ ቁመት ጨምረዋል። እስቲ ጨመረ ያልጨመረው comment ስር ቪዲዮ ስር comment ጠብቀዋለሁ። ስለዚህ በዚህ መልኩ ሳይሰለቻችሁ ተጠቀሙ። እየቀያየራችሁ እየቀያየራችሁ ቅባት፣ ቁርንፉድ፣ ሩዝ፣ ስጋ መጥበሻ እንደዚሁ ምግብ በሳምንት አንዴ በሳምንት አንዴ ታጠቡ። እንደዚህ ይሄ ራሱ እንዳያችሁት ፀጉር ማለት ነው ፏፏቴም ይሰጠዋል ማለት ነው። እና እንዳያችሁት ደግሞ ማደጉም በዚህ በዚህም እያደገልኝ ነው፣ እግዚአብሔር ይመስገን። ይህም ደግሞ እዚች ስር ቻት ይሄ እውነት ለመናገር በፊት የለም ነበር ይሄ ፀጉር ማለት ነው። አይታችኋል። ይሄ ራሱ ማለት ነው በፊት ይሄንን የለኝም ነበረ እንደዚህ ማለት ነው። ገና ደግሞ ከዚህም እየወጣልኝ ነው እዚች ጋር እንዳያችሁት እና የባለፈው ብጉሬ ጠፋች ደግሞ እና እዚች ጋር አይታችኋላ። እዚች ጋር ይኸው እዚህ ጋር ሳስይዘው ይኸው አሁን አሁን ማለት ነው ቻት እና ይሄንን ሲይዘው ደግሞ ቸት እያደገ እና ከስርም ደግሞ ማለት ነው እና ከስርም ደግሞ እንግዲህ በዚህ መልኩ እያደገልኝ ነው ፀጉሬ ደግሞ ማለት ነው። እስቲ ይህን ወር ውስጥ ደግሞ በዓሉም እየመጣ ስለሆነ እተኩሷለሁ፣ ቆርጧለሁ። አመቱም ስለደረሰ ቆርጧለሁ። ስለዚህ አያለሁ ደግሞ በዚህ መልኩ በዚህ ሁኔታ ሄድበታለሁ፣ እሰራለሁ። ለውጥ ደግሞ አብረን የምናይ ይሆናል። ያድጋል አያድግም የሚለውን ደግሞ አብረን የምናይ ይሆናል ማለት ነው። ዛሬ እንግዲህ ፀጉሬን ለውጥ ባየውበት ሰዓት ነው። ተስፋ አትቁረጡት፣ ተስፋ አትቁረጡት። በፀጉራችሁ ላይ እንትን በሉት ማለት ነው። ደጋግማችሁ ደጋግማችሁ አንድ ነገርን ስሩበት ማለት ነው። ያ እውነት ለመናገር በፊት ፀጉሬ እንደዚህ አልነበረም። እንደዚህ ባልዚን ያደረጋችሁ ማለት ነው ቤታችሁ ውስጥ ተጠቀሙ። ምሳሌ ስታደርጉ ደግሞ በህልክ ሳይሆን ቀስ ብላችሁ ማለት ነው። ቀስ ብላችሁ ፀጉራችሁን አንከባክቡት ማለት ነው። በዚህ መልኩ ፀጉራችሁ ያድጋል ማለት ነው። ውድ ቤተሰቦቼ ከደረቀ ማለት ታጥባችሁ ከደረቀ እንኳን ማለት ነው ቅባት ሳታደርጉ ከቀራችሁ እንኳን እንትን አድርጉበት፣ ውሃ አድርጉና አበጥሩት ማለት ነው። ስታስይዙ ደግሞ እንትን እያደረጋችሁ አስይዙት ማለት ነው። ማቶክስ ራሱ ፍሪጅ አድርጌው እንደዚህ ለበዓሉ እንትን ስለምቆርጥ ነው እንጂ ይሄ ችግር የለብኝም ነበረ። እንግዲህ ፀጉሬ በዚህ መልኩ ይህንን ሳምንት ውስጥ ያገኘሁበትን እና ያየሁበትን እንትን ይሄን ይመስላል ማለት ነው። ውድ የሀገሬ ልጆች እባካችሁ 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 ፀጉራችሁን አንከባክቡት በደንብ ማለት ነው። በቤታችሁ አንከባክቡት። እንደዚህ ማለት ነው። ከፊት ለፊት ያለችው እቺ ናት። አሁን እቺን ማሳደግ እኩል ማድረግ አለብኝ እና እቺን ከፊት ለፊት ያለች እያደገች ያለችው ደግሞ ሙቀት ስለሆነ ይነቃቀላል ጸጉራችን። ደግሞ በዚህ ቁመት ላይ ጸጉሩ እና ይህን ይመስላል ማለት ነው። ውድ የሀገሬ ልጆች እኩል አደርገዋለሁ። ትንሽ ናት አሁን የቀራችን እቺን እንትን ብያት ማለት ነው። ከዛን አሁን ከዚህ በኋላ ደግሞ ምንድን ነው የምጠቀመው? ስጋ መጥበሻ ብቻ ቁመት ይበቃኛል። በዚህ መልኩ ራሱ ቁመት ይበቃኛል። ምንድን ነው የምጠቀመው? ስጋ መጥበሻ ራሱ ማለት ነው። ስጋ መጥበሻ እና ቁርፉድ፣ እሱን ደግሞ አሰራሩን ደግሞ አሳያችኋለሁ። አይዟችሁ። እንግዲህ ውድ የሀገሬ ልጆች የዛሬ አስተያየት ይዤላችሁ የመጣሁት ይሄን ይመስላል ማለት ነው። ጸጉሬ አድጓል አላደገም የምለው ነው ማለት ነው። እና እወዳችኋለሁ። ሁላችሁም በያላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ፣ እግዚአብሔር አምላክ ያክብርልኝ። እንግዲህ ቡሄም እየመጣ ነው። እንግዲህ ኢትዮጵያ ያሉት ማለት ነው። ያው እንግዲህ ወደ ኢትዮጵያም ለበዓል መግባት የምትፈልጉ እግዚአብሔር አምላክ ከእናንተ ጋር ይሁን። እግዚአብሔር ወደ ቤተሰቦቻችሁ በሰላም ይርዳችሁና በሰላም ግቡልን እንላለን ማለት ነው። ደግሞ የቀራችሁም ደግሞ አይዟችሁ፣ እግዚአብሔር አለ፣ ፈጣሪ አለ። ከፈጣሪ ደግሞ ከሁላችን ጋር ይሁን። ሁሌም በዓል ነው። አይዟችሁ፣ አይክፋችሁ ነው የምላችሁ። እንግዲህ የዛሬ ቪዲዮአችን ይሄን ይመስላል ማለት ነው። ሁላችሁም እግዚአብሔር ያክብርልኝ በያላችሁበት ቦታ። እስቲ ደግሞ ጨምሯል አልጨመረም፣ ቪዲዮ ያው ነው፣ ጸጉርሽ ያው ነው የበፊቱ ነው የምትሉ ካላችሁ እጠብቃለሁ። Comment እጠብቃለሁ። Comment ላይ ማለት ነው። አስተያየት ስጡኝ። ጨመረ የምትሉኝ የተለያየ ምን አድርጌበት ነው የጨመረ ጸጉሬ የምለው ቪዲዮ ይዤላችሁ እመጣለሁ ማለት ነው። ምን ተጠቅሜበት ነው? ያው ከዚህ በፊትም አይታችኋል፣ ግን በስርዓት ማለት ነው። ወደፊት በደህና በስርዓት የተለያየ ቪዲዮ እሰራላችኋለሁ ማለት ነው። ለጸጉራችን ውበት የሚሰጥ እና ውድ የሀገሬ ልጆች እወዳችኋለሁ። እግዚአብሔር ያክብርልኝ። የዛሬ ቪዲዮ ይሄን ይመስላል ማለት ነው። አገራችን ኢትዮጵያ ሰላም ያድርግልን። በዓልም ደግሞ ያው ቡሄም ደግሞ ቡሄ ነው እንጂ ቁንጣጣሽ እንኳን ገና ነው። ከዛ በኋላ ደግሞ እንሰራለን ቪዲዮ ማለት ነው። የዛሬ ስር ቪዲዮ ይሄ ይመስላል ማለት ነው። ሁላችሁም በያላችሁበት ቦታ እግዚአብሔር አምላክ ይጠብቃችሁ፣ ሀገራችንን ይጠብቅልን፣ ቤተሰቦቻችሁም ሰላም ያድርግላቸው። እኛንም ሁላችን እወዳችኋለሁ። በያላችሁበት ቦታ ሰላም ጤና ይሁንላችሁ። Bye bye።